السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ተቀላቀሉ። እንዲሁ ነባር ቤተሰቦች ቪዲዮውን በ like ጀምሩት፣ እስከ መጨረሻው ተከታተሉኝ። ዛሬ ሰበር ዜና ነው ይዤ የመጣሁት እላችኋለሁ።
ሰበር ዜና። በጎጃም ደጋዳሞት በትላንትናው ዕለት ፋኖ ላይ ከበባ አደርጋለሁ ብሎ የገባው የኦነግ ብልጽግና መከላከያና ባንዳ ስብስብ ተዘጋጅቶ ሲጠብቀው በነበረው የፋኖ አናብስት ከበባ ተደርጎበት ሲለበልበው ውሏል። ወደ ፈረስ ቤት ከተማ የሚያስገቡትን አራቱም አቅጣጫዎች ከበባ የተደረገበት የኦነግ የኦሮሙማው መንጋ በአንዲት መውጫ በግሳግስት ማርያምና በእቅላት ዝቋላ ጨምሮ በተለያዩ አቅጣጫዎች ጠላት በአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ አናብስቶች ሙትና ቁስለኛ ተደርጓል። የፋኖ ጥይት ሲሳይ ከመሆኑ ባሻገር የኦሮሙማው መንጋ ከመደንበሩ የተነሳ እርስ በርስም ተታኩሶ ተገዳድሏል። በአማራ ክልል ሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ መኮይ ከተማ በተረፍ መካከል ዛሬ ጠዋት ጀምሮ በመከላከያ ሰራዊትና በፋኖ ኃይሎች መካከል ከባድ ውጊያ መቀስቀሱ ነዋሪዎቹ ገልጸውልኛል። በመኮይ ከተማ ዛሬ የገበያ ቀን እንደነበረ ገልጸው በውጊያው ምክንያት ገበያ የለም ብለዋል። ከዚህ በተጨማሪ ውጊያውን ተገን በማድረግ ከአርጡማ ፋርስ ወረዳ የተነሱ ታጣቂዎች በአንጾኪያ ገምዛ ስር በሚገኙ 08 እና 09 ቀበሌ የተዘራ ሰብል በሚያሳዝን መልኩ እያወደሙት ነው ሲሉ ገልጸውልኛል። አሳዛኝ ነው። በጣም ከምንም በላይ ያሳዝናል። የሰው ልጅ ተርፎ የተረፈው ሰው በእንትኑ እንዳይጠቀም ነው እያደረጉ ያሉት። እንግዲህ ሰብሉ ምን አደረገ? ብቻ ምን ማድረግ እንዳለባቸውና ምን ማድረግ እንዳለባቸው ራሱ ግራ የሚያጋባ ነው። ፈጣሪ አምላክ ተው ይበላቸው ይሄንን ነገር። በእርግጥ ታጣቂና ታጣቂ እርግጥ ነው ይዋጋን፣ ጦር ይዋጋን፣ ግን ሰብል ማውደም ለምን አስፈለገ? አገሩን ምሳሌ እነሱ ማቸነፉ ፋኖ ማቸነፈ ይሄን ሰብል ህብረተሰቡ ገበሬው ንጹሁ ነው መከራውን አይቶ የዘራውና መከራውን አይቶ ለፍቶ አመት ሙሉ የለፋበት ነው አይደለ? ስለዚህ ለምን እንደዚህ ይወድማል ማለት ነው? እኔ እንጃ በጣም ግራ የሚያጋባ ነው የአሁኑ ጦርነት። እኛ ጦርነት አንፈልግም፣ ሰላማዊ ኑሮ ነው የምንፈልገው ነው የሚለው ህዝቡ። ግን ገበሬው ንጹሃኑ እየተጎዳ ነው ያለው፣ ሌላው አይደለም እየተጎዳ ያለው። ፈጣሪ ተው ይበላቸው። ሌላ ምንም የምንለው ነገር የለም። ግን ሰብላችንን አታጥፉ። ምክንያቱም አማራ የጥፋት እንትን ተብሎበታል፣ እንዲጠፋ ነው የተወሰነበት። ግን ደግሞ ሰብሉ ለምን ይጠፋል? እኔ የምለው ፈጣሪ አይደለም እንደ የሰራችሁ እናንተንስ አላህን አትፈሩም? ፈጣሪያችሁን አትፈሩም? ክርስቲያንም ሆናችሁ ሙስሊምም ሆናችሁ የፈጠራችሁን ጌታችሁንና የፈጠራችሁን አምላካችሁን ብትፈሩ ምን ችግር አለው? እንደዚህ እህልን፣ እኔ እንጃ፣ ሰብልን የምታጠፉ ሰዎች በጣም ነው የምትገርሙት። በጣም የሚያሳዝን ዜና ነው። ህዝቡ ምስኪኑ ከመጨፍጨፉ ባላነሰ ደግሞ ንብረቱ፣ በቤት ያለው ንብረትስ በቤት ያለው ነው፣ ግን በውጭ ያለው ደግሞ ሰብሉ እየተጨፈጨፈ፣ ሰብሉ እኮ ለእናንተም ይጠቅማችሁ ነበረ። ስለዚህ እባካችሁ ሰብልን አታጥፉ የሚል ነው። ለነገሩ እነሱ ለሰው የማይራሩ ለሰብል ይራራሉ ማለት አይደለም። ብቻ በጣም ከባድ ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe አድርጉ። ነባር ቤተሰቦች ደግሞ like በማድረግ ቪዲዮውን ጀምሩት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።